الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ፕሮግራማችን አሁን ወደ እናንተ መድረሱን ይጀምራል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የተለያዩ ጥያቄዎች ካሏችሁ በተጠቀሱት የስልክ አድራሻዎቻችን በኩል ትልኩልን ትችላላችሁ። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ናቸው?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ረመዳኑ እንዴት ይዟችኋል?
ረመዳኑ እንግዲህ ጥሩ አድርጎ ይዘናል። እንግዲህ አላሁ ተዓላ ይባርክልን።
ማሻአላህ። አሚን ኢንሻአላህ። መልካም። ያው ዛሬም ዶክተር የተለያዩ ጥያቄዎች መጥተዋል። እነሱን ወደ እናንተ አቀርባለሁኝ። ሙባረክ ዩሱፍ ከደሴ ደውሎልን ነበረ በ0943 መጨረሻው 38 ለዶክተር ሰላምታዬን አድርስልኝ ብሏል።
ወዓለይሂ ሰላም።
ሶስት ጥያቄዎች አሉት ሙባረክ። አንደኛው ጥያቄ ስጁድ ስናደርግ ግንባር ላይ የሚወጣውን ምልክት ዋሃብያዎች ኑር ነው ይላሉ፣ እውነት ኑር ነው ወይ ይላል።
አልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። በመጀመሪያ አንተም ለወንድሜ ለሁሉም ተመልካቾቻችን ኢንሻአላህ ረመዳኑን የበረካ የኸይር እንዲያደርግልን አላህን ለምነዋለሁ። ኢንሻአላህ ተጠቅመንበት ደግሞ የሚያልፍ አላህ እንዲያደርግልን የቅያማ ቀን ረመዳን ከመሰከረላቸው ባሪያዎች እንዲያደርገን አላህን ጠይቀዋለሁ። አላህ ይቀበለን ዱዓችንን። ወደ ወንድማችን ጥያቄ ስንሄድ ግንባር ላይ የሚወጣው ጥቁር ምልክት ይሄ ኑር ይባላል ወይ የሚለው ዑለሞቹ እነዚህ ሙትቂኖቹና ሙሐቂቆቹ የሚሉት ግንባር ከመሬት ጋር በመነካካቱ ብቻ የሚወጣው ጥቁር ነገር አይደለም ኑር የምንለው። ኢነማ ሰጋጅ ወይም አላህን ፈርቶ በኢኽላስ ሌሊትም ተነስቶ የሚሰግድ ሰው ፊቱ ላይ የሚታይበት የሰላት ብርሃን አለ። ያኔ ግንባር ላይ ብቻ ሳይሆን ፊቱ ላይ የሚታይ የጣዓ ብርሃን ነው። አንድ ትልቅ ሰለፊ ከሆኑት ከሰለፍ ዑለማዎቹ አንዱ ናቸው ያሉት በሌሊት ዒባዳን ሰላትን የሚያበዛ ሰው በቀን ፊቱ ያበራለታል፣ ይታያል። ያ ብርሃኑ የዒባዳው ብርሃን ነው ፊት ላይ የሚታየው እና ቁርአን ላይም የመጣው ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀደን ብሎ የእነሱን የዒባዳ ምልክት ፊታቸው ላይ እንደሚታይ ነው አላህ የነገረን። ፊታቸው ላይ አሰሩ ስጁድ ይታያል። ያቺ አሰሩ ስጁድ አሰሩ ሰላት ነው፣ የሰላት የማብዛታቸው ምልክት ፊታቸው ላይ የሚታየው ብርሃን ነው ብለው እንጂ ግንባር ላይ እቺ የጠቆረች ቦታ ብቻዋን ሳትሆን ፊት ላይ የሚታይ ብርሃን እሱን ነው አሰሩ ስጁድ የተባለው ብለው ዑለሞቹ ያብራሩታል። እና አንዳንዱ መሬት ላይ ግንባሩን እያሸም ግንባሩ ሊጠቁርለት ይችላል። እናያለን አንዳንድ ሙሸቢሃዎች ሙጀሲማዎች ላይ ራሱ ግንባራቸው ላይ ይህን ነገር እናየዋለን። ሆን ብለው ሳያሹትም አይቀርም። እንግዲህ አላ አይ ሐል ያንን አይደለም ኑር የምንለው፣ ኑር ሳይሆን ፊታቸው ያስታውቃል። እነዚህ ሰዎች በተጅሲም የተሞሉ ሰዎች ውስጣቸው ስለጨለመ ፊታቸው ላይም ኑር የለም። ያቺ ግንባራቸው ከመሬት ጋር ሲተሻሽ የወጣባቸው ምልክት ነው እንጂ ኑር ተብሎ አይወሰድም ለማለት ነው። ሌላው ግን የዒባዳ አሰሩ ዒባዳ ግንባሩ ላይ ቢታይ ጥሩ ነው። ያኔ ሰላት ስለሰገደ አላህን ፈርቶ ግንባሩ ላይ ምልክቱ መታየቱ ይሄ መጥፎ ነገር ተብሎ አይወሰድም። ጥሩ የዒባዳ ምልክት አሰር ነው። ግን ኑር ተብሎ የመጣው የሰላቱ የዒባዳው ብርሃን ፊት ላይ የሚታየው አሰሩን ነው እንጂ የተፈለገበት ያቺ ግንባር የምትነካኳ ቦታን ብቻ አይደለም።
መርሐባ። ሁለተኛው ጥያቄው አልኮል ያለበት ሽቶ አለ ይባላል፣ አይነቱ ቢነገረን።
አልኮል ያለበት ሽቶ አሉ፣ ብዙ ናቸው፣ ብዙ ናቸው። ያኒ ብዙ ሽቶዎች ውስጥ ይገባል። ግን ይሄ ሽቶ ይሄ ሽቶ ይሄ ሽቶ ብለን መዘርዘር አንችልም። ያኒ በአልኮል ጉዳይ ነጂስ የሆኑ አልኮሎች እነሱንና ነጂስ ያልሆኑትን አልኮሎች ያው አልኮል የሚባል ስያሜ ተሰጥቷቸውም ግን በሐቂቃው ሲታይ የአልኮልነት stage ላይ ሳይደርሱ ግን በሌላ መልኩ አልኮል ብለው የሰየሟቸው ነገሮች ናቸውና እነሱን ለይተው የሰሩ ወንድሞች አሉ። በሰንጠረዥ መልክ አድርገው እነዚህ እነዚህ ነጂስ ናቸው፣ ይሄኛው ደግሞ አይደለም ብለው ያስቀመጡ አሉ። አልኮሎቹ ነጂስ የሆኑ አልኮል የሚባሉትና ነጂስ ያልሆኑ የሚባሉት፣ ነጂስ እንዴት አልሆነም ሲባል በሌላ stage በኩል ሄዶ አልኮል ሳይሆን ስያሜውን ግን እነሱ አንድ አይነት ስያሜ ስለሚሰጡ አልኮል ሊሉት ይችላሉ። የእነዚያን ዝርዝሮች ሻሻችን ላይ ወይም screen ኣችን ላይ እንዲመለከቱ እንጋብዛለን ተመልካቾቻችን።
መልካም ዶክተር፣ ወደ ሶስተኛው ጥያቄ ስናልፍ ትምህርት ቤት class ውስጥ ከሴቶች ጋር በወንበር መቀመጥ እንዴት ይታያል ይላል።
ያኒ ለመከጃጀል የደረሱ ወጣቶች አጅነቢ የሆኑ ስሜት ወደ ስሜት ውስጥ ወይም ደግሞ ለመከጃጀል የደረሱ አጅነቢ ወጣቶች ወንዶች እና ሴቶች አንድ ላይ ተጠባብቀው መቀመጥ አንድ ወንበር ላይ አይፈቀድላቸውም። ሰውነትና ሰውነታቸው ግጥምጥም ብሎ ተጠባብቀው አንድ ላይ መቀመጡ አይፈቀድም። ይህ ብዙ ቦታ ይከሰታል። Transportation ላይ በተለይ ያጋጥማል። ታክሲዎች ላይ እንደዛ በምንችለው አቅም ጥንቃቄ ማድረግ አለብን እና የህፃናት ከሆኑ ግን ወንድና ሴቶች አንድ ላይ መቀመጣቸው ህፃናት ስለሆኑ ምንም ችግር የለው። ተርቢያው አስፈላጊ ከመሆኑ ጋር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወፈሪቁ በይነሁም ፊል መዳጂዕ ብለዋል። ልጆች እንኳን 10 ዓመት ከሞሉ በኋላ መተኛ ቦታቸው ለያዩላቸው ብለዋል የኛ ነቢይ ዓለይሂ ሰላቱ ወሰላም። ይሄ ትልቅ ነቢያዊ ምክር ነው። የሰው ልጅ ስሜቱ ራሱ ጠቢዒ ወይም ደግሞ ጤናማ እንዲሆን ወደ ሐራም የመሄድ ዝንባሌው እንዳይመጣበት ወይም ደግሞ normal የሆነውን አካሄድ ወጥቶ abnormal መጥፎ ወይም ደግሞ ጤናማ ያልሆነ አይነት የስሜት ሁኔታ እንዳይፈጠርበት ዲን አልኢስላም ከመሰረቱ መሰረቶችን አስቀምጧል። ለዚያ ነው ከልጅነት ጀምሮ وفرقوا بينهم في المضاجع ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እና ወጣት ወይም ደግሞ ለመከጃጀል ስሜት ላይ ከደረሱ ግን ተጠባብቆ መቀመጡ አይቻልም። እሺ መሀል ላይ ክፍተት ኖሮ ብንቀመጥስ ሐራምነት የለውም። መሀል ላይ ክፍተት ኖሮ መቀመጣችን ሐራምነት የለውም።
መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ስሜ ይቆይ ብላለች ደዋያችን። እንዴት ትላለች ጥያቄዎቿን። አንዳንድ ቦታዎች ላይ ቤቱ በሴቷ ብር ተሰርቶ ቦታው ግን የወንዱ ይሆናል። ድንገት ጸብ ወይም የሚያለያይ ነገር ሲፈጠር እኩል ይካፈሉታል። ይሄ በሸሪዓው እንዴት ነው የሚሆነው?
ያው መሬት ያንዳቸው ቤቱ ያንዳቸው ከሆነ እሱ መሰለን መሬቱን ፈቅዶ ገንቢበት ብሎ እሷ ደግሞ ገንብታ ከሆነ ያው መሬቱ የእሱ ነው፣ ቤቱ ደግሞ የእሷ ነው። ምን ይደረጋል የሚለው በተራዲ ወይም በስምምነት ኸላስ የመሬቱን ዋጋና የቤቱን ዋጋ እኩል አድርገን እናስበውና አንድ ላይ ሽጠን ቤቱን ሽጠን ግማሽ ግማሽ እንካፈል ብለው ከተስማሙ፣ በፈቃደኝነታቸው ከተስማሙ በዚያ መልኩ ያደርጋሉ። አለዚያ ደግሞ እንደ ወጪያቸው ይካፈላሉ። አንድ ላይ መሸጥ ከፈለጉ የመሬቱ ዋጋ የቤቱን ዋጋ እጥፍ ነው ከተባለ ቤቱ ያወጣው 500,000 ብር ቢሆን የመሬቱ ዋጋ 1 ሚሊዮን ቢሆን በሚካፈሉበት ሰዓት መሰለን 3 ሚሊዮን ቢሸጥ 2 ሚሊዮን ባለመሬቱ ይወስዳል፣ እሷም ትሁን እሱ፣ 1 ሚሊዮን ደግሞ ባለቤቱ ይወስዳል። ለምን እንደ ዋጋ ስናስበው የመሬቱ ዋጋ ከቤቱ ዋጋ የበለጠ ስለሆነ፣ ስለዚህ እንደ ሁኔታውና እንደ ሚቅዳሩ ነው የሚካፈሉት። ግን ተራዱ ያደርገው ስምምነት አድርገው በቃ እኛ ሌላ ነገር እሱን ከምንገባ እኔ እፈቅዳለሁ ግማሽ ግማሽ እንድንካፈል፣ እሷም እኔ እፈቅዳለሁ አለች፣ ግማሽ ግማሽ ሊካፈሉ ይችላሉ።
መልካም። ወደ ሁለተኛዋ ጥያቄ ስናልፍ በነገራችን ላይ ከዱባይ ነው የደወለችልን። የሐይድ ወይም የጀናባ ትጥበት ላይ የጸጉር ቅባት እስኪወገድ ድረስ መታጠቡ ግዴታ ነው ወይ?
የፀጉር ቅባት ፀጉር ውሃ እንዳይደርሰው የሚከለክል ከሆነ፣ ውሃ እንዳይደርሰው የሚከለክል ከሆነ መወገድ አለበት። እዛ ላይ በጣም ውሃ ቢነካው ዝም ብሎ ውሃው ላይ ብቻ ነው የሚፈሰው። ከስር ወዳለው የቆዳ ክፍል ውሃው ማይደርሰው ከሆነ ጀናባ ለማውረድ ወይም ደግሞ ከሐይድ ለመታጠብ ያንን ነገር ማስወገድ ግድ ነው። አንዳንዴ ግን በስሱ የሚቀቡት ነገር አለ፣ ሳሳ አድርገው ያ ከሆነ ውሃ መድረስን አይከለክልም። ቀለል ያለና ሳሳ ያለ ነገር ስለሚሆን።
መልካም፣ የመጨረሻ ጥያቄ ነው። አንዳንድ ሰዎች ሙስሊሞች በዱዓችሁ ክርስቲያኖች ደግሞ በጸሎታችሁ እርዱን ይላሉ። ይሄስ በሸሪዓ እንዴት ይታያል?
ካፊርን ሰው፣ በአላህ የሚያጋራን ሰው፣ ሙሽሪክ የሆነን ሰው ዱዓ አርግ አይባልም። በዱዓ አግዘኝ አይባልም። ሙስሊሙን አዎ በዱዓ እርዳን አግዘን ይባላል፣ ሙስሊም ነውና። ካፊሩ ግን ምን አለውና ነው ዱዓ አርግ የሚባለው? ዱዓኡ መርዱድ ነው፣ ተመላሽ ነው ሙሽሪክ የሆነ ሰው። እና ዱዓ ሲያደርግ የሚለምነው ማንን ነው ደግሞ? የሆነ እንትን አድርጎ ያስበውን አምላክ ብሎ የሚያስበውን ነገር ነው የሚሆነው። ያ ስለሆነ እኛ በጸሎት አግዘን ብለን ጭራሽ ጸሎት አረጋለሁ ብሎ ሽርክ እንዲጨምር ወይም ኩፍር እንዲጨምር አናዘው። ጸሎት አድርግልን የሚባል ይሄ ሰውዬ የሆነ እነሱ የሚያደርጉትን ተርቲባቶች አድርገው ጸሎት አድርጌላችኋለሁ ይላል። የእነሱ ተርቲባቶች ወይም እነሱ የሚሏቸው ነገሮች ብዙዎቹ ኩፍራዊ ነገሮች ናቸው። አላህን አንተ አባት፣ አንተ ልጅ፣ አንተ መንፈስ ቅዱስ እያለ እየጠራው ነው ለምነዋለሁ የሚለውና ይህን እንዲያደርግ መፍቀድም ማዘዝም መገፋፋትም አንችልም። እኛ በኢስላም አይፈቀድም። እኛ ዱዓ እናደርግላቸዋለን ለነሱ። አልሐምዱሊላህ እኛ የምንገዛው አንድ የሆነውን ሸሪክ የሌለውን ጌታ ነው። እነሱ ግን ሙሽሪኮች ናቸውና ዱዓ ከነሱ አንፈልግም፣ እኛ ለነሱ እናደርጋለን እንጂ።
እንደው ዶክተር ድንገት ማለት ነው ለአንድ ሰው የሆነ ነገር ስንሰጠው ካፊር ነውና እድሜ ይስጥህ ወይም ደግሞ ጤና ይስጥህ ቢለን አሚን ማለት እንችላለን ወይስ?
ይቻላል፣ ችግር የለውም። ያኔ በዱዓ ጉዳይ ላይ ሽርክ የሌለበት ወይም ኩፍር የሌለበት ንግግር ከሆነ ያ ዱዓ እድሜ ይስጥህ ወይም ደግሞ ፈጣሪ ያክብርህ፣ ፈጣሪ ያሳድግህ፣ ይባርክህ የሚባል ነገር አሚን ብንል ችግር የለውም።
መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። ዶክተር ሰልማ ከዱባይ ነው የደወለችልን። እንዲህ ትላለች። ጥያቄ ስለ ሽቶ ወይም deodorant ውስጥ ያሉ alcohols ላይ ነው። አብዛኛዎቹ body spray ወይም ሽቶ፣ deodorant የተለያዩ አይነት አልኮሎች አሏቸው። እነሱን መጠቀም እንችላለን ወይ? እንዲሁም በአሁኑ ሰዓት ብዙ የምንጠቀመው ሳኒታይዘር እንዴት ይታያል?
በአልኮል ጉዳይ ያው ቅድም አንስተነዋል።
ሰፋ አድርጋችሁ እያለች ነው።
ሰፋ አድርጋችሁ ከዚህ በፊት ተነስቷል። ሙምኪን እንደ እንግዲህ ተጨማሪ ነገር ለመጨመር ያክል አልኮል የሚባለው ነገር ሩሑል ኸምር ነው የሚባለው። የኸምር ዋና ሩሑ ኃይሉ ማለት ነው፣ ቁዋው እዛ ውስጥ ያለው። ኸምር ነጂስ ነው ስንል አልኮልም ነጂስ ነው ከሱ ከራሱ የወጣ ስለሆነ። እሺ እንደዛ ከሆነ ወይም የራሱ ቁዋው ስለሆነ ዋናው ስለሆነ ነጂስ ነው እንላለን። እሺ ነጂስ ከሆነ ደግሞ ነጃሳን ነገር ዱቄት ውስጥ ቢጨምሩት፣ ነጃሳን ነገር ቅቤ ውስጥ ቢጨምሩት፣ ነጃሳን ነገር ወተት ውስጥ ቢጨምሩት ነጀሱት እና ያ የምንጠቀመው ነገር የተነጀሰ ነገር ይሆናል ማለት ነው። Deodorant ይሁን ሽቶ ውስጥ ይክተቱት፣ ሽቶ ውስጥ አልኮል ጨምረው እንዲነጀስ ካረጉት ወይ ሌላ ሌላ ነገር ውስጥ ቢከቱት ያ የተጨመረው ነገር ነጂስ ስለሆነ ያንንም ነገር ይነጅሰዋል። በትንሹ በትንሽ ነገር ይነጀሳል። ይህ ማለት ትንሽዬ አልኮል አምጥተን አንድ ባሊ ሽቶ ውስጥ ጠብ ብናደርገው እንኳን ነጀስ ነው። አለቀ። ላ የጥሁር ጧሂር መሆን አይችልም። እንደዛ ስለሆነ ያንን መጠቀሙ አይቻልም። ሽቶዎችም ይሆኑ deodorant ኦች ይሆኑ body spray፣ ሌላው ሌላም ቢሆን نعم በዚሁ ማንሳት ያለብን ነገር አለ። ይሄ መስአላ ኢጅማዒ ነው ወይ? ሁሉም ዑለማዎች ተስማምተውበት ነው ወይ? ወይስ ኺላፍ አለው ጉዳዩ ሲባል፣ አይ ጉዳዩ ኺላፍ አለው። ከዑለማዎች መካከል ኸምርን ራሷን መጠጣቷ ሐራም ነው በኢጅማዕ ነው ይሄ። ነገር ግን ነጃሳ ግን አይደለችም ብሎ የሚያምን አለ። ኸምር ነጃሳ አይደለም
መጠጣት ሐራም ነው ግን ነጃሳ
አኪድ መጠጣት ራሱን የቻለ ጉዳይ ነው። መጠጣቱ በኢጅማዕ ነው፣ ቁርአን ላይ ነስ ስለሆነ ማለት ነው፣ በግልጽ ስለተቀመጠ። ፈሀል አንቱም ሙንተሁን አትከለከሉም፣ ትከለከላላችሁ የተባለው ሸዲድ የሆነ ወዒድ ነው የመጣበትና ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመሊ ሸይጣን ፈጅተኒቡሁ ብሎ አላህ ተከልከሉ ብሎ ከልክሏል። ኸምር ሐራምነቱ የታወቀ ነው። ስለሱ ሳይሆን ኺላፉ ነጃሳ ነው ወይስ አይደለም ስለሚለው ነው። ሻፍዕያና ሌሎች ከእሳቸው ጋር የሄዱ መዝሀቦች አሉ ነጂስ ነው የሚል። የኢማሙ ማሊክ ሸይኻቸው ረቢዓቱ ራእይ ይባላሉ። ረቢዓ ኢብኑ ዓብድራሕማን ነው ስማቸው፣ ዋና ስማቸው። እኚህ ሰው ኸምርን ነጂስ አይደለም ብለው ነው የሚያዩት። ኸምር ነጃሳ አይደለም፣ የራሳቸው መዝሀብ አላቸው። እንግዲህ በእሳቸው እይታና ሌሎችም፣ እሳቸው ብቸኛ ሰውም አይደሉም፣ ለምሳሌ የሚጠቀሱ ናቸው እንጂ ሌሎችም እንደዚሁ ነጂስ አይደለም ያሉ አሉ። በሱ ስሌት ከሄድን ያ ነጂስ ያልሆነ ነገር ሽቶ ውስጥም ይግባ፣ ቅቤ ውስጥም ይግባ፣ ምግብ ውስጥም ይግባ፣ ምን ውስጥም ይግባ ያኒ አልነጀሰውም። ያ መመገቡ መውሰዱ መብላቱ ሐራም መጠጣቱ ሐራም ነው ብለናል። ግን ሽቶ ውስጥ ቢገባ ሽቶ ነጀሰው አይባልም። Deodorant ውስጥ፣ body spray ውስጥ ወይ ደግሞ ሳኒታይዘር ውስጥ ቢገባ ነጅሶታል አንልም። አሁን ብዙ ሰዎች እየሄዱበት ያለው ያው አንዳንዴ ዝም ብሎ መሄድ አለ። ኮሮና ጊዜ በተለይ በተፋፋመበት ጊዜ ላይ ሁሉም አልኮል ይዞ ይዞር ነበር በየቦርሳው በየኪሱ፣ እሱንም ኪሱን ከቶ የሚሰግድም አለ እና ያ ነገር ነበረ። ያው ቀለል ለማድረግ ለሰው በዚህኛው የማሊክ ሼክ በሆኑት በሳቸው መዝሀብ ከተኬደ ነጃሳ አይደለም በሚለው መውሰድ ይቻላል። ግን ሁሌም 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 ማነሳው ነገር አለኝ፣ አልኹሩጁ ሚን ኺላፍ መዛሂቢ አሕሰን ወአውላ። ከመዛሂቦች ኺላፍ መውጣት ነፃ መሆን የተሻለ ነው። በዚህ ጉዳይ ላይ ነፃ የሆነ ሰው ማን ነው ከተባለ ያኒ ሽቶ ውስጥ አልኮል ከገባበት፣ ያ ነጂስ የሆነ አልኮል ከገባበት አልጠቀመውም፣ ሳኒታይዘሩ ከገባ አልጠቀመውም፣ እኔ በነጃሳነቱ ነው የምወስደው ያለ ሰው ኢሕቲያጥ አለው ማለት ነው፣ ጥንቃቄ አለው። ከዚያኛውም ኺላፍ ወጥቷል። ነጃሳ ነው ባይሉም እኛኛው ግን ስለተወ ወንጀለኛ ነው አይሉትም። በዚህኛው ግን ከሰራው ሶላቱ ትክክል አይደለም ተብሎ ሊፈረድበት ነው። ስለዚህ ምኑ ነው የሚሻለው? አለመስራቱ፣ አለመንካቱ፣ አለመድረሱ። እዛ ላይ ሁል ጊዜ ከኺላፍ ነፃ የምንወጣበትን ነገር መምረጥ የተሻለ ነው።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። በ0921 መጨረሻው 83 አሰላሙ አለይኩም፣ ያው እንወዳቸዋለን ብለዋል። ስማችንን ጽፈው አላህ ይውደዳቸው ሰላምታም አቅርበዋል። አይሻ ሙሐመድ እባላለሁ ከአዋሽ 70 ኪሎ ሜትር ያህል ርቀት ላይ። ጥያቄ፣ ፎቶ በካሜራም ሆነ በሞባይል ተነስቶ ማስቀመጥ እንዴት ይታያል?
ፎቶ በሞባይል ደረጃ ወይም ደግሞ በካሜራ ደረጃ ላይ ያለውን ዑለሞቹ ይሄ ልክ እንደ ዚህናችን ላይ ወይም ምናባችን ላይ እንደምንስለው አይነት ኸያል አድርገው ይወስዱታል። ወደ ወረቀት መልሙስ በሆነ መልኩ በሚመጣበት ጊዜ ያኔ ምስል ሆኖ የወጣ ይሆናል። ስለዚህ ያንን በሁለት መልኩ ለይተን ልናየው እንችላለን። መስታወት ላይ ጎንበስ ብለን ብናይ፣ መስታወት ላይ ብናየው ፊታችንን መሰለን ወሀከዛ ካሜራ ላይ ያለው ከዛ ጋር መሳሰል አይነት ነጸብራቁ ነው ብለው የሚወስዱት።
ነጸብራቅ ነው
ተስሎ ግን ወረቀት ላይ ወይም ደግሞ የሆነ ነገር ላይ ተጽፎ የወጣው ተስሎ የወጣው ግን ይህንን ምስል ይሉታል ይሄኛውን። ስለዚህ ያኛውን በጥቅል ክልክል ነው ብሎ መደምደም የሚያስችል ሐራም ነው የሚል ማስረጃ የለም።
የሞባይሉን ወይ ደግሞ የካሜራውን። እና ይህ ማለት ማበረታታት ማለት አይደለም። ዋናው ነገር ብቻ ዋቂዑን ሸሪዓዊ ብይኑን ማስቀመጥ ነው እና ሐራም አይደለም በሚለው ነው የምንሄደው። ሐራም አይደለም በሚለው።
መርሐባ። መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። እንዲህ ይላል። ያው ኸዲጃ ሐሰን ወይም ኸዲጃ ሁሴን ከሳዑዲ አረቢያ ነው። እንዲህ ትላለች። ባል ከማግባቴ በፊት አዲስ አበባ ቦታ ነበረኝ፣ ውጭ ሁኜ የገዛሁት። ከዛ ባል አግብቼ መኖር ጀመርኩኝ። ከመሃል ባሌ ወደ ኢትዮጵያ ሄዶ እኔ በሌለሁበት የትዳር ሰርተፍኬት አሰርቶ ቤቴን የእኩል የጋራ አስደርጎ ማለትም በቦታው ላይ ስሙን አስገብቶ መጣ። ይህን ሁሉ እኔ አላውቅም ነበር፣ አሁን ነው ያወቅኩት። ሸሪዓው ሚስት ሳትፈርም የትዳር ወረቀት ባል ብቻ ማሰራት እንደሚችል ደንግጓል ወይ?
በፍጹም አልደነገግም። ሸሪዓችን እንዲህ አይነቱን ነገር አልደነገገም። ያኒ የእሷ የራሷ መሬት ነው፣ የራሷ ነው። ቤቱንም የእሷ እስከሆነ ድረስ እሱ የኔም ጭምር ነው ብሎ የጋራ አድርጎ ማስመዝገቡ ወንጀል ነው፣ ሐራም ነው በሸሪዓ። እኛ የሚዳኘን ሸርዕ ነው፣ የሚዳኘን ሸርዕ ነው። ሙስሊሞች ነን ነው የምንለው አይደለም? ራሳችንን ሙስሊም ነን ነው የምንለው። ሙስሊም ማለት ማን ነው? الذي سلم لله واستسلم له፣ ለአላሁ ስብሓነሁ ወተዓላ እጅ እግሩን የሰጠ አልሙንቃዱ ሊላህ ነው። ለአላሁ ተዓላ እጅ እግሩን የሚሰጥ ነው። ለአላህ ህጎች እጅ እግሩን የሚሰጥ ነው። ለአላህ ድንጋጌዎች እጅና እግሩን የሚሰጥ ነው። ዩሰሊም ሰጥ ለጥ ብሎ አላሁ ተዓላ ይህን ነገር ፈቅዶታል አድርገዋለሁ፣ ከልክሎታል አላደርገውም፣ ይሄ የእሷ ሐቅ ነው አልነካም። መንግስት እንኳን እንዲህ ባሉ አይደለህ እንዲህ አንተም ማስገባና የጋራ አንተም ማውጣት አለባችሁ የአንተም ድርሻ ነው የሚሆነው ባለ እስከሆንክ ድረስ ቢለኝም እንኳን አላህ ያዘዘኝን ነው ማስቀድመው፣ አላህ የከለከለኝን እከለከላለሁ ሰው ቢፈቅድም እንኳን። እና ይሄ ወልዒያዙ ቢላህ አላህን አለመፍራት ነው። አላህን አለመፍራት። አንዳንዶች ደግሞ ወደ ትዳርም ሲገቡ ገንዘቡን ብቻ አስበው የሚገቡም አሉ። ያኔ ሴትን ሲያገቧት እጇ ላይ ምን አለ ያችን ነገር እንደምንም ለመንጠቅና ያችን ለመውሰድ ወይም ለመጋራት እሷ ላቧን አንጠፍጥፋ ስንት ዓመት ለፍታ ደርቃ ሰውነቷ ገርጥቶ አካሏ አጥንት ሆኖ የለፋችበት እና ያመጣችውን ገንዘብ እኔ ያገባው ሽላትና አታሎ ብናደርገው ከዛ በኋላ በራሱ ስም ማስመዝገብ ወይ ደግሞ ገንዘብ ላኪልኝ ካላክሽልኝ አልፈልግሽም ይላል። አዑዙ ቢላህ። ከዚህ በፊት ሙምኪን ጥያቄ ላይ ተነስቶ ወይም በግልም መጥቶ ይሆናል እና በቃ ገንዘብ ካላክሽልኝ እኔ አልፈልግሽም ፈታሻለሁ ያለ አለ። ይህ ማለት በተቃራኒ ሆነ ወንድ ለፍቶ ሰርቶ አምጥቶ ባለቤቱን ምትበላውን መኖሪያዋን ምንዋን ማመቻቸት ሲጠበቅበት አሁን ተገላቢጦሽ ሆኖ እንዲህ አይነት ሀሳብ ይዘው ወደ ትዳር መጣ የሚሉ ሰዎች አሉ። አላህን ይፍሩ፣ አላህን ይፍሩ። ያኔ እሷ ከሰጠች ገንዘቧ አትጠቀም አይደለም ሸሪዓው። ሸሪዓው ብትሰጠውና ቢጠቀም ምንም ችግር የለም። ቱንከሑ ልመርአቱ ሊአርበዒን ተብሏል። ከዛ ውስጥ አንዱ ሊማሊሃ ተብሏል አይደል? ታይቶ ሰዎች ሊያገቧት ይችላሉ። ገንዘቧን አይተው ሊያገቧት ይችላሉ። ግን ገንዘቧን ያለ ሐቅና ያለ አግባብ ልትበላ ወይ ደግሞ ወደ ራስ ልታረግ ወይ መንግስት ያወጣውን ህግ ተንተርሰህ እሱ ላይ ተንጠልጥለህ የእሷን ላቧን ተንከራታ ለፍታ ሰው ሀገር ኖራ ተሰቃይታ ስንቱን ግልምጫና ፊት አይታ ያመጣችውን ገንዘብ እየጣፈጠህ ልትበላ ወልዒያዙ ቢላህ ይሄ ሐራም ወንጀል እሳት ነው የሚሆንበት ሰውየው ላይ። እና ይህንን እንግዲህ ባሏ እየሰማንም ከሆነ አላህን ይፍራ፣ ይጠንቀቅ፣ አኺራ አለብኝ ብሎ ያስብ። ዛሬ እንደ ቀላል ምን ችግር አለው እያለን እየኖርን ነገ ወደዚያች ጉድጓድ እንገባና ስራችን እናያለንና አላህን መፍራት ነው የሚበጀው።
የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው ፕሮግራማችን ነው። ጠይቁ ፕሮግራማችን ጁሙዓ ምሽት 3 ሰዓት ላይ እና እሁድ ቀን 7 ሰዓት ላይ ወደ እናንተ አዳዲስ ጥያቄዎችን ምላሽ እንዳይገኝበት የምናደርግበት ፕሮግራም ነው። በተመረጡ ቀናት ደግሞ እነዚህ ሁለት ፕሮግራሞቻችን የሚደገሙ ይሆናሉ። ከካፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም አብራችሁን ቆዩ።
ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራሙ ጠይቁ ይሰኛል። ኢንሻአላህ የቀሩ ጥያቄዎች አሉ። አሁንም ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን አቀርብላችኋለሁኝ። ተከታተሉን። መልካም ቆይታ ይሆንላችሁ። ዶክተር ተከታይ ጥያቄ መጥቷል። ሙሐመድ ኢብራሂም በ0955 መጨረሻው 18 ጥያቄው ምን ይላል? አንድ ሙስሊም ሰው ካፊር የሆነን ሰው አብሮት ወንጀል ከሰራ ያ ካፊር ደግሞ በዚህ ሰው ወንጀል በመስራቱ ምክንያት ከኩፍር እንደሚላቀቅ ያውቃል። ቃል በመግባት ሊሆን ይችላል እና ያ ሙስሊም የሆነው ሰው አብሮት ወንጀል መስራት ይችላል ወይ? እና ደግሞ ወንጀለኛንም እንደዚሁ ማለት ሙስሊሙ ሙስሊም ወንጀለኛ ጋር ወንጀል መስራቱ ይህም ከወንጀል መላቀቁን እያወቀ ወንጀል ቢሰራ እንዴት ይታያል? ገለጻ ብታደርጉልኝ ይላል።
ይህ አንዳንዴ ሞኞችን የሚያታልሉበት ዘዴ ሊሆን ይችላል። አንተ ከኔ ጋር እንደዚህ ከሰራ በቃ እኔ ካሁን በኋላ ተዋለሁ፣ በቃ ለዛሬ አንድ ላይ እንደዚህ እናድርግና ይላል። ሐራምን ነገር በቃ ካረክ ከኔ ጋር ካረክ ካሁን በኋላ ግን አልሰራም ይለዋል። ሸሪዓ ዲናችን በቃ የሚተው ከሆነ ግድ የለም አብረህ አንድ ጊዜ ወንጀል ስራ አይባልም፣ አይፈቅደውም። እኛ እሱን ከወንጀል ለማቀብ ብለን ሌላኛ ወንጀል ላይ አንወድቅም። ወይም ደግሞ ሰውየው ከኩፍር እንዲወጣ ብለን እኛ ወንጀል አንሰራም። ሰውየው ከኩፍር መውጣቱና ወደ ኢስላም መምጣቱ ግዴታው ነው። እኛ እሱን ወደዚህ ኸይር ነገር ስንስበው መጀመሪያ እኮ ተጠቃሚው እኛ ነን ብለን ነው። ቀጥሎ ደግሞ እሱም የሂዳያ ሰበብ ልንሆንለት እንችላለን፣ ይጠቀማል። ስለዚህ ጥቅም ፍለጋ የመጣ ሰው እንዴት ሐራም ጋር ገብቶ ወንጀል ላይ ወድቆ ጥቅሙን አጥቶ ጭራሽ በተቃራኒ ይጎዳል? እንዴት ሰው ለራሱ ይሄን አይፈቅደው፣ ሸሪዓውም አይፈቅደው። አንተ እንደዚህ አድርግና ይሄን ወንጀል ብቻ ስራ እኔ እሰልማለሁ ቢለው እኔ ወንጀሉን አልሰራም፣ አንተ ወደ እስላም መምጣት ግዴታ አለብህ ነው የሚለው። እቺን ብቻ ዛሬ ከኔ ጋር ስራ በቃ ካሁን በኋላ እተወዋለሁ፣ ከኔ ጋር ከሰራ ካሁን በኋላ ይሄን ነገር እኔ ኸምር መጠጣት የሚባለውን ተመልሼም አልቀምሰውም፣ ዛሬ ብቻ ከኔ ጋር አንተ ጠጣ ቢለው እኔም አልጠጣም አንተ መጠጣት የለብህም ከዚህ ወንጀል ማቆም አለብህ ነው እንጂ የሚለው ግድ የለም በቃ ለሱ እንዲወጣ ብዬ እያለ ሸይጣን መጫወቻ ያደርገዋል። እንደ ጢባ ጢቢ ነው የሚያንጠባጠው የሚጫወትበትና እዛ ውስጥ እንዳይወድቅ። ለዚያ ነው ዳዕዋም ዒልም ይፈልጋል። አምር ቢልማዕሩፍ ዒልም ይፈልጋል። ነህይ ዐኒል ሙንከር ዒልም ይፈልጋል። ያለ ዒልም ዳዕዋ አደርጋለሁ ብሎ የሚነሳ ሰው ማ ዩፍሲዱሁ አክሰሩ ሚማ ዩስሊሑሁ። አሁን እሺ አንድ ዘዴ ነች። ሸያጢኖች እኛ ለማታለል የሚጥሩባት ዘዴ። ሸይጣን ነው እኮ የሚወሰው እንዲህ በለው የሚለው በለው እንደዚህ በቃ ከኔ ጋር አንዴ ብቻ ዛሬ ብቻ ጠጣና ካሁን በኋላ እኔ አቆማለሁ ብለው የሚወሰውሰው ሸይጣን ይሄኛውንም ሰውዬ ወንጀል ላይ ሊጨምረው ነው ያኛውን የያዘው ሳያንሰው። እና የሸይጣን እስረኛ ሆነን የሸይጣን ኳስ ሆነን ሸይጣን መጫወቻ ሆነን እንዳይጫወትብን አምር ቢልማዕሩፍ ስናረግ በመልካም ስናዝ ከመጥፎ ስንከለክል ከዒልም ጋር የት ድረስ ነው መሄድ ይፈቀድልህ፣ የት ድረስ ነው መሄድ ማይፈቀድልህ። ይሄ ጉዳይ ሲነሳ ብዙ ምንሰማቸው ቅሷ ተብዬ ነገሮች አሉ። ያኔ ተገጣጥሞ ሊወሩ ይችላሉ፣ ወይም ደግሞ ጁወይሂሎች የሰሯቸው ሊሆኑ ይችላሉ። መሀይሞች ያኔ መሀይምነት በዱንያዊ ጉዳይ ብቻ አይደለም። በጣም የከፋው መሀይምነት በዲናዊ ጉዳይ በዲን ጉዳይ ላይ መሀይም መሆን ነው የከፋ ነው። አንዳንዱ በዱንያ ጉዳይ ላይ በደንብ ትምህርት ይኖረውና ዲኑ ጋር ሲመጣ ዜሮ ይሆናል። አይጠቅመውም። እና አንዳንዶች ዝም ብለው ታሪክና ቅሳም ያወራሉ። ከሌኩ ለእነንትና እንደዚህ ለመሆን ፈልጎ ሰበበል ሂዳያ እንዲሆናቸው ፈልጎ ሄዶ ከነሱ ጋር ቁማር ተጫወተና ከትንሽ ጊዜ በኋላ ይዟቸው መጣ። ማ ሀዛ هل الله يأذن له أن يلعب القمار? አይፈቅድለትም አላሁ ተዓላ። እነዛ ሰዎች ወንጀል ላይ ወድቀዋል። ቁማር ከነሱ ጋር ተጫወትና ይዛቸውና ወደ መስጂድ እኔ እኮ ቁማር ከነሱ ጋር የተጫወቱት እኮ እነሱ ላመጣቸው ነው ይላል። አንተ የምታመጣቸው ወንጀል ሰርተህ ነው። አይነት ተቅዋ አላህን መፍራት የሚባለው ነገር የት አለ? አላህ መፍራት እኮ ማለት እኮ አላህ የከለከለው መከልከል ነው፣ ሙሉ ለሙሉ ትእዛዙ መፈጸም ነው። የከለከለን እየተዳፈርክ ነው አንተ ሐሰናት የምትፈልገው አጅር የምትፈልገው። እና ይሄ የተሳሳተ አካሄድ ነው ባጭሩ። እንዲህ አይነት ዓርድ የሚያቀርብልንን ሰው መልሳችን መሆን ያለበት ካፊሩ ሰውዬ ብቻ በቃ ከኔ ጋር እንደዚህ ያርግ እንጂ ዛሬ ብቻ ከኔ ጋር ትንሽ እናጫጭሰው እንደዚህ እናርገው የሆነ የሆነ ነገር እናርግ ቢል ወልዒያዙ ቢላህ እሱ በቃ የሚሰልም ከሆነም አላርግለት ብሎ መሄድ የለበትም። ማለት ያለበት አንተ ዐለይከ አን ቱስሊም አላሁ አመረከ ቢልኢስላም፣ አላህ ሁሉንም አዞታል ኢስላምን እንዲቀበል። ለምድር ሰዎች ያወረደው እንዲተዳደሩበት ያወረደላቸው አልቁርአኑል ከሪም። አልቁርአኑል ከሪም ሁሉም እንዲተዳደርበት የመጣ ህግ ነው። ሁሉም እንዲያምንበት የመጣ ነው። ታዘዋል። ስለዚህ እኛ እሱ የሚፈልገውን ነገር ክልክል ነገር አድርገንለት አይደለም እንዲታዘዝ የምናደርገው፣ ኢነማ በሕክማና በጸባይ እባክህ ተመለስ ብለን ጠርተን ነው ወደ እስላም እንዲመጣ የምናደርገው እንጂ ይሄኔ ሙምኪን ጥያቄው ላይ ወይም ጥያቄው ላይ ያለው ነገር አንዳንዱ ወደ ዚና ወደ ሐራም ሁላ ሊገፋፋት ይችላል። ወይ ወደ ሐራም አንተ ብቻ ከኔ ጋር እንደዚህ አድርግና ልትለው ትችላለች። ሸይጣን የሆነች ካፊራ የሆነች ሴት ከኔ ጋር ብቻ አንድ ቀን ካደር ከኔ እስልምና እንቀበላለሁ ልትለው ትችላለች በሐራም። እሱ እሺ በቃ መሰልም ከሆነማ ብሎ በፍጹም እንዳይቀርብ፣ በፍጹም እንዳይቀርብ።
መልካም ዶክተር፣ ግን እንደው በዚህ አጋጣሚ አንዳንድ ቦታዎች ላይ አንዳንድ እስላማዊ ተብሎ የሚለቀቁ ፊልሞች ላይ የምናየው ነገር አለ ዶክተር። ምንድነው ሰውየው ሰላይ ሆኖ ይሄዳል የኩፋሮቹን ነገር ለማጥናት። ነገር ግን ምን አይነት ገጸ ባህሪ ተላብሶ ይሄዳል መሰላችሁ ዶክተር? መሰለን የነሱ የሃይማኖት ሰው በቃ እዚህ ጋር መስቀል አድርገዋል፣ የራሳቸውን እዚህ ኮፍያ የሚደረግ ነገር አድርገዋል፣ የእነሱን አምላክ ብለው የሚገዙትን እንትን ይላል።
መስቀል ይዞ
ሐታ የኩፍር ንግግር ሁሉ ሊናገር ይችላል ዶክተር። ይህን እንግዲህ ለሲያሳ ብለው ነው የሚያደርገው። ከዛ ብዙ ጉዳጉዳቸውን ካወቀ በኋላ ወይም ደግሞ የተያዘባቸው የሙስሊሞች የተያዘባቸው ሰው ካለ ያንን ለማስለቀቅ በዚህ በዚህ ምክንያት የተለያዩ ነገሮች ይሰራሉ ዶክተር። ይሄ እንደው እንደ ዑዝር ሊታይ ይችላል?
በፍጹም አይታይም፣ በፍጹም አይታይም። ዑዝር የሚባለው ነገር ሐድ አለው እስከምን ድረስ የሚለው ነገር ራስን ለመከላከል፣ ለሌላው ለመከላከል፣ ሙስሊሙን ለማዳን፣ የስለላ ስራ ለመስራት ሐድ አለው የሚቀመጥለት። ግን በፍጹም ኩፍራዊ ስራቸውን ወይም ደግሞ ልክ እነሱ የሚሰሩትን ካፊር ተለይቶ የሚሰራውን ስራ አይሰራም። ፊልም ላይ የሚታየው ይሄ ጥሩ የተነሳው ነጥብ በጣም ጥሩ ነው። ለምንድን ነው ሰዎች በአሁን ሰዓት ዒልምን ከፊልም የሚያገኙ ይመስላቸዋል? የሰሩት ሰዎች ምን ያህል ዒልም አላቸው? ደራሲው ምንድን ነው የሚፈልገው? ደራሲ ነው የእኛን ዲን የሚስልልን የሚያስቀምጥልን። የሚያጀግኑ ነገሮች አሉ። ማሻአላህ ሙስሊሙ ጠንካራ ነው፣ ሙስሊሞች ሁሌም ድል እንደተቀዳጁ ናቸው፣ ሙስሊሞች የሆነ ጊዜ ሽንፈት ቢገጥማቸውም ግን መልሰው ማጥቃት የሚችሉ ናቸው ምናምን የሚል ነፍስያ ውስጣችን ሊገባ ይችላል። እነዚያን ፊልሞች ስናያቸው ግን ሸሪዓዊ አሕካምን ከዚያ ላይ ግን አንወስድም። ይሄ የፈትዋ ምንጭ አይደለም፣ የዒልም ምንጭ አይደለም፣ የትምህርት ምንጭ አይደለም። ታሪክን ለማስመሰል ብለው የሚሰሩት ነገር አለ፣ ግን የሚያበላሿቸው ብዙ ነገሮችም አሉ። ያ እውነታ መካድ የለበትም። እዚህ ጋር ሰው አገኘው ብሎ ሰፍሰፍ ሲል ሌላ ነገር ልቡን የሚያፈርስበት የሚያበላሽበት ነገር ደግሞ ይከቱበታል። ከዚያ ውስጥ አንዱ ይሄኛው ነው። አሁን ሰዎች ያንን ፊልም ባዩ ቁጥር ያኔ ይሄ በጣም ወሳኝ ነገር ነው። በደንብ ያዳምጡት ተመልካቾቻችን፣ በደንብ ልብ ይበሉት። ያንን ፊልም ሲያዩት የሙስሊሞች፣ የጀግኖች፣ የኹለፋዎች፣ የዑስማንያዎች እንደዚህ እየተባለ ይመጣና ከዚያ ያችን መቅጣዕ ያ ሰው እኮ እስረኞችን ለማስለቀቅ ወይ ደግሞ ካፊሮችን ሰልሎ እነሱን ለማጥቃትና የፈጸሙትን በደል ለመበቀል ለምናምን ለዚያ ብሎ ነው ለስለላ ቄስ መስሎ የገባው። ስለዚህ መስቀል ቢይዝም አባታችን ወይ ቢልም ወልዒያዙ ቢላህ እንዲህ ቢልም ይሄ ምን ችግር አለው ለስለላ አይደለም ወይ የሚል ግንዛቤ ይጫርባቸዋል። ያንን እያዩ ሸሪዓዊ ሁክሙን እናስቀምጥ። አንድ ሰው ለስለላ ብሎ እንኳን ሄዶ መስቀል አድርጎ እነሱን መስሎ ከነሱ ጋር ተመሳስሎ የነሱ ማዕበድ ውስጥ ከገባ ከፈራ። ዚድ ዐላ ዛሊከ እዚህ ላይ የሚታየው ፊልሙ ላይ የሚታየው የኩፍር ንግግር ይናገራል። አባታችን ምናምን እያለ አላህን ስለሱ እንደዚህ ይላል። ዒሳ አምላካችን እያለ ያወራል። መጽሐፍ ቅዱስ የሚሉትን ነገር ከፍቶ እሱን ያስተምራቸዋል። እንዴት ብሎ ነው ይሄ ሰውዬ ነጃ የሚወጣው? ወልዒያዙ ቢላህ እንዴት ብሎ ነጃ ይወጣል? አሃ ሀደፉ እኮ እንዲህ ነው የሚለው ነገር አያስኬድም። እሱ እኮ ዓላማው እኮ ሙስሊምን መርዳት አይደለም እንዴ ቢል ኩፍር እየሰራ ነው ሙስሊም የምትረዳው። ኩፍርን እንዳለው ብለህ ነው ኩፍር የምትሰራው እና አያስኬድም። ይሄ ይጎዳል፣ ዑዝርም አይደረግለትም። ነዓም በሰሓቦቹ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ሰላ አድርገው የላኳቸው አሉ። አዎ ዑዩን ይባላል። ከነሱ ጋር የነሱ አይነት ኩፍራዊ ነገሮችን አያረጉም በፍጹም። እነሱ ተሰብስበው የሚማከሩበት የሚያሴሩበት ቦታ ላይ ሄደው ድብልቅ ብለው ገብተው ቁጭ ብለው እንደ አገሬው ሰው መስለው እንደዛ አካባቢ ሰው መስለው ሊያዳምጡ ይችላል።
መረጃ ይሰበስባሉ።
መረጃ ይሰበስባሉ። ያኒ ሙስሊምነታቸውን የሚገልጹ የሙስሊም መገለጫ ምልክቶችን እዛ ቦታ ላይ አያሳዩአቸውም።
ያው ዓዲ ሆነው ነው የሚገቡት።
ፈርቅ በይነ አን ላ ዩዝሂረ አማራት ልእስላም ወበይነ አን ዩዝሂረ አማራት ልኩፍር፣ ሁለቱ የተለያዩ ነገሮች ናቸው። የኢስላም ምልክቶችን ሙስሊምነትን የሚያመለክቱ ምልክቶችን አርገህ አለመምጣትህና normal ሰው መስለህ እዛ ቦታ ላይ ዲንህ በማይለይበት መልኩ እዛ ቦታ ላይ መገኘትህ ይሄ አንድ ጉዳይ ነው።
መረጃ ለመሰብሰብ
መረጃ ለመሰብሰብ። ሌላ ጊዜ ሌላ ደግሞ ሁለተኛው ደግሞ አሁን የተነሳው ጥያቄ ነው። እነሱ መስሎ እኔ እኮ ለዚህ ብዬ ነው ብሎ
የእነሱን ኩፍር
የእነሱን ኩፍር እየተናገረ ኩፍራቸውን እየሰራ በተግባር መታየት የኩፍርን ሺዓር ማሳየት ላይ ላዩ ላይ ይሄ ሌላ ነገር ነው። ይሄኛው ይፈቀዳል፣ ያኛው ግን ይከለከላል።
መልካም ዶክተር ባረከላሁ ፊኩም። ያው በዚህ አጋጣሚ በጣም በርካታ ሰዎች ይህንን ጥያቄ እንደሚጠቀሙበት ተስፋ አድርጋለሁ። ወደ ተከታዩ ጥያቄ ልለፍ ዶክተር። ኢልሃም አብዱራሂም እባላለሁ። ያለሁት አሁን ላይ ጆርዳን ውስጥ ነው። ጥያቄ እንዲህ ይላል። የጥርስ ንቅሳት ያለበት ሰው እንዴት መስገድ ይችላል? ትላለች።
ንቅሳት ጥርስ ላይ የሚሆን ማለት ያው ድዳችን ላይ ማለት ነው፣ ወይ ደግሞ ሌላም አካል ላይ ይሁን ከደም ጋር የተቀላቀለ ሌላ ነጂስ ያው ሌላ እንደሚበተነው ነገር ከደሙ ጋር ተቀላቅሎ እዛ ላይ ስለሚገኝ የተነጀሰ ነገርን ተሸክሞ እንደ መስገድ ይሆናል። ፊት ላይ ይሁን፣ እጅ ላይ ይሁን፣ እግር ላይ ይሁን፣ አንገት ላይ ይሁን፣ ድድ ላይ ይሁን ያው ነው ሁክሙ፣ አይለያይም። ሻፍዕዮች ታዲያ ምን ያደርግ ይሄ ነጃሳ ተሸክሞ እንዴት ይስገድ በሚለው ላይ ምንድን ነው የሚሉት? ማስወገድ እስከቻለ ድረስ من غير أن يسبب له شينا فاحشا አስቀያሚ የሆነ ሸይን ዓይብ ሰውነቱ ላይ አካሉ ላይ ያ ነገር ሳይወጣበት ማስወገድ ከቻለ ያስወግደው ይላሉ። ያንን ያ የገባውን የተነጀሰውን ዱቄትን በለው ኒላ ብትን ነገር powder ምናምን ያንን ያስወግደው ከቻለ፣ ማስወገድ ካልቻለ ግን ማዕዙር ይሆናል። ይሄ ሰውዬ አልቻለምና ማለት አለዚያ ያን ካረገው ምን ይሆናል? ይጎዳልና አዎ።
ጉዳት ያመጣበታል።
በሐነፊያዎች መዝሀብ ሲኬድ ግን በቃ አንዴ የውስጥ አካል ሆኗልና ወደ ውስጥ ገብቷልና ያ ከተደረገ በኋላ ላዩን ካጠበው ጧሂር ይሆናል ከላይ ያለውን part ካጠበው ብለው ይላሉ። ሐነፊያዎቹ ቀላል ነው ማድረጉን አይፈቅዱትም። ማናቸው መነቀስ ነቢዩ ዓለይሂ ሰላቱ ወሰላም የረገሙት ነገር ነው መነቀስን ሰሪውን እና የሚሰራለትን ሰውዬ እና ለዓነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዋሺመተ ወልሙስተውሺመ። አልዋሺመ ነቃሽዋ ነች። ወልሙስተውሺመ የምትነቀሰዋ ሁለቱንም ረግሟል እና ሐራም ነው። አሁን ዛሬ ወጣቶች ዘመኑ ላይ የምናየው ነገር ነው። አንዳንድ ሙስሊሞች ላይ መታየት ጀምሯል። ሱብሃነላህ በካፊሮች በጣም ተጽዕኖ በማደር ውሎ አዳሩ ቀን ማታ በበዓልም በአዘቦቱም በሁሉም ጊዜ ከካፊሮች ጋር አብሮ የሚቆይ ሰው የእነሱን ዓዳ ብዙ ጊዜ ይወርሳል። ልምዳቸው፣ ባህላቸው፣ አኳኋናቸው ይጋባበታል። አሁን በየቦታው ንቅሳት እጅ ላይ፣ ክንድ ላይ፣ ጀርባ ላይ፣ እግር ላይ፣ ምን ላይ ማያረጉት ቦታ የላቸውም። እና ኩፋሮቹ ያን ሲያረጉ የሪጅ ሩጁላ ምልክት እየመሰለው የሚያያል አንዳንዱ እኔስ ወንድ አይደለሁም ወይ የሚል አለ። እኔ ስለምን አላረገውም? እና ሐራም ክልክል ነው። ማስወገድ በሚለው ላይ ቅድም ስላነሳን በአሁኑ ሰዓት እንግዲህ እንደ ያው የኢንተርኔት መረጃ ሊሆን ይችላል፣ የ social media መረጃ ሊሆን ይችላል። ብቻ ብዙ ጉዳት ሳይመጣ እንዲህ አይነት ንቅሳቶችን ማስወገድ ይቻላል የሚል ነገር አለ። ሌዘር ይሁን ሌላ ነገር መሳሪያዎች ተጠቅመው ያስወግዱታል፣ ወደ ነበረው ጠቢዒ የሆነ እንትን ይመለሳል የሚሉት ነገር አላቸው። የቻለ ሰው ያስወግደው ያንን ነገር ከዚያ ንጹህ ለመሆን ማለት ነው።
መልካም። እንደው በዚህ አጋጣሚ ዶክተር፣ አንዳንዶች ያው ጥርሳቸው ሴት ሲያማቸው የጥርስ ህመም ሲያጋጥማቸው መነቀስ ጥርስ መነቀስ ያጠነክረዋል ይሏቸውና የሚነቀሱ ሰዎች አሉ ከሙስሊሞችም። ይህስ እንዴት ነው ዶክተር?
ይሄ ብቸኛ መድኃኒት አይደለም። አንድ የማይፈቀድ ነገር ብቸኛ መድኃኒት ሆኖ የተገኘ ጊዜ አደጋ ላይ እንዳይወቀር እንዳይደረስ ተብሎ የሚፈቀድባቸው ሁኔታዎች አሉ። ሐድ ተቀምጦለታል። እሱም ሸሪዓዊ መስፈርቶች ሲያሟላ ነው። ይሄ ግን አይደለም፣ እንደ ባህል ከተወሰደ ነው እንጂ ጥርስ ሐኪም ቤት ተኪዶ ጥርስ የሚሻለ ስትወቀር ነው ምናምን ወይ ደግሞ ስትወሽም ሲደረግልህ ነው እንደዛ ብሎ የሚያዝ ሐኪም እኔ አላየሁም፣ ይኖራል ብዬም አልገምትም። የባህላዊ የገጠር ምናምን ነገር ያንን ስለሚከተሉ ነው። ብዙ መድኃኒቶች አሉ። ሙምኪን ፈስድ የሚባል ነገር ፈስድ ይሉታል። ያ ነገር መድኃኒት ነው ሊባል ይችል ይሆናል፣ አላውቅም። ይሄ ከዒልም ነው ብዬ ሳይሆን ካሉ ደም የማፍሰስ እዛ ውስጥ ተራቀሙ ምናምን ደሞች ካሉ ወይም ደግሞ ፋሲድ ደም ካለ የማስወገድ ስራ ሊጠቅም ይችል ይሆናል ተብሎ ይወራል እንጂ ሌላ ነገር አጅነቢ ነገር እዛ ውስጥ ነጂስ ነገር መጨመርን መድኃኒት ይሆናል ብሎ ማድረጉ ተገቢ አይደለም።
ስለዚህ ባለማወቅ ይሄንን ያደረጉ ሰዎች ያው ወንጀል ላይ ወደቁ ይባላል።
ወንጀል ነው፣ ክልክል ነው። አንድ ነገር ውስጥ ከመግባቱ በፊት ሸሪዓዊ ብይንን ማወቅ ግድ ስለሆነ።
መልካም ዶክተር፣ ወደ ተከታዩ ጥያቄ እንለፍ። ዶክተር ሐናን ከሻሸመኔ ደውላልን ነበረ። ሰላምታ አቀረበችና እንዲህ አለች። አንዲት እህታችን የባለፈውን ረመዳን ሙሉ አልጾመችም። ምክንያቱም አራስ ነበረች። እናም ቀዳዋን እስካሁን አልከፈለችም። ያልከፈለችበት ምክንያት ደግሞ የግፊት መድኃኒት ትወስዳለች። መጾም ካልቻለች ማድረግ ያለባትን ነገር ለማድረግ ደግሞ አቅመ ደካማ ናትና ምን ማድረግ እንዳለባት ብትነግሩን ዶክተር ትላለች። ሁለተኛ ጥያቄ ማለት ነው።
በዑዝር ምክንያት አንድ ሰው የረመዳን ጾም ቢያልፈው አሁን እንደተጠቀሰው እንደ እህታችን በዊላዳ ምክንያት መሰለን ሳትጾም ቀረች። ከዚያ በኋላ ደግሞ እስከሚቀጥለው ረመዳን ድረስ ቀዷ ማውጣት እየቻለች ሳይሆን ሳትችል ቀርታ ሌላ ረመዳን መጣባት። አሁን ይሄኛው ረመዳን ገባ። ያዘገየችው ቀዷኡን ያዘገየችው ወይም ሳትከፍል የቀረችው ምክንያት ኖሯት ነው። ህመም ላይ ስለነበረች የግፊት መድኃኒት ሁሌ የሚወሰድ ነገር ስለሆነ ያንን እየወሰደች ነውና ሳትከፍል ወይም ቀዷ ሳታወጣ የቆየችው በዚህ ምክንያት ነውና ማብላት ወይም ደግሞ እህል መስጠት ግዴታ አይሆንባትም።
እንደዛ ማድረግም አትችልም።
ማዘግየቷም አዎ አልወጀበባትም፣ አስለን ፊድያ አልወጀበባትም፣ ሐራም ላይም አልወደቀችም ምክንያታዊ ስለሆነች። አሁን ይሄ ረመዳን መጣ። በዚህ ረመዳን ትችላለች፣ ትጾማለች። ከህመሟ ጋር የምትችል የምትቋቋም ከሆነ ትጾማለች። ይሄ ረመዳን ከወጣ በኋላ የዚያኛው ረመዳን ቀዷ ማውጣት ይጠበቅባታል እስከቻለች ድረስ። አሁንም ከግፊቱ ጋር መድኃኒት ከመውሰዱ ጋር መጾም እችላለሁ ካለች ወይም ደግሞ ግፊቱም ከተስተካከለ መስመር ከያዘና መድኃኒት መውሰዱን አቁማ ጤነኛ ከሆነች ምን ታደርጋለች? የባለፈውን ቀዷ ብቻ ነው የምታወጣው። ስለዚህ ማብላት ግዴታ የሚሆንበት ሁኔታ እዚህ ላይ የለም እና አቅመ ደካማ ናት አይደለች የሚለው እዚህ ጋር መጥቀሱም አያስፈልገውም። ለምን ማብላት አይወጅባትምና ፊድያ መስጠት አልወጀበባትምና ማለት ነው። ይሄ ለማንኛውም ሰው ረመዳንን በዑዝር ምክንያት ሳይጾሙ ቀረ። ከዚያ በኋላ ያለው ጊዜን ደግሞ ቀዷ ለማውጣት የሚችልበት ሁኔታ ላይ አልነበረም። ለምሳሌ ወለደች፣ ከዚያ በኋላ እያጠባች ቆየች። ከማጥባቱ ጋር አትቋቋምም ጾምን እያጠባች ልጇም ከባድ ነው ወይም መሰለን እንደዚህ በጣም ነው መጠባት አትችልም ነበር መጾም። ሌላ ረመዳን ገባ። አሁን ረመዳንን ጾሚ ትባላለች። ከጾመች በኋላ ከሱ በኋላ ይህ ባለፈው ረመዳን ቀዷ አውጪ ብቻ የምትባለው ሌላ ፊዲያም ሆነ ሌላ የምትከፍለው ነገር የለባትም።
መልካም። ሁለተኛው ጥያቄ ምን ይላል? ሌላኛዋ እህታችን ደግሞ ከፍቅር አጋሯ ጋር ነው የምትኖረው፣ ያለ ኒካህ ነው። እናም የእነዚህ ልጆች ሶላታቸው፣ ጾማቸው እንዴት ይታያል? ረመዳንንስ መጾም ይቻላል ወይ?
ሱብሓነላህ። ያኒ ይሄ የዚና የሐራም ኑሮ ነው። ወልዒያዙ ቢላህ። ከፍቅር አጋር ጋር እንደዚህ አብሮ መኖር የሚባለው ነገር ያለ ኒካህ ሐራም ላይ ናቸው፣ ከባኢር ላይ ናቸው። ግን ጾም ግዴታ ነው ወይ? አዎ ግዴታቸው ነው። ወደው አይደለም የሚጾሙት፣ ተገደው ነው። ሸሪዓ አስገድዷቸዋል፣ መጾም አለባቸው። አላህ አስገድዷቸዋል። ሶላቱን መስገድ ግዴታ አለባቸው። ሌሎች ግዴታዎችም አለባቸው። ይህንንም ሐራም መተው አለባቸው። ዚና ላይ ነሽና እንዳትጾሚ አትባልም፣ እንዳትሰግጂ አትባልም። ይሄ ራሱን የቻለ ያኛው ራሱን የቻለ ጉዳይ ነው። በዒባዳዎቿ ላይ በምትሰራው ጣዓ ላይ ከምታገኘው ምንዳ ላይ የሚያሳድረው ተጽዕኖ አለ ወይ? አዎ፣ ዒባዳዎቿ ላይ የሚያመጣው ተጽዕኖ አለ። እንደ ተዋብ እንደ አጅር ከዒባዳው እንደመጠቀም የሚያመጣው ትልቅ ተጽዕኖ አለ። ግን ዋጅቧን መወጣቷ ግድ ነው። ዋጅቡን መወጣቱ ግድ ነው። እነሱ ነገም ሳይሉ ከዚህ ሐራም ነገር ዛሬውኑ መላቀቅም አለባቸው። ዛሬውኑ በኋላ እንኳን ሳይሉ ከባድ ለዓና የሚያስወርድ ስራ ላይ ናቸውና ያሉት።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ኢክራም ሰዒድ ከደጋን ነው በ0953 መጨረሻው 40 ጥያቄዋን እንዲህ ትላለች። ባለትዳር አጋር ለ6 ወር ያህል ከተራራቁ ግንኙነት ካላደረጉ ኒካሁ ይፈርሳል ሲባል ሰምቼ ነበረ እና እንዴት ነው? ሸርጥ አለው ወይስ የለውም? ብታብራሩልን ሼክ ባረከላሁ ፊኩም።
ይሄ ያኒ በተደጋጋሚ የሚጠየቅ ጥያቄ ነው። ባል ከሚስቱ ርቆ ረጅም ጊዜ ስለቆየ ወይም ባልና ሚስት ተራርቀው እሱ ውጭ ሀገር ሊኖር ይችላል፣ እሷ ሀገር ውስጥ ወይ በተቃራኒ ረጅም ጊዜ ስለቆዩ ኒካሁ ይፈርሳል የሚባል ነገር የለም፣ አይፈርስም። ሶሐቦቹ እኮ ፊ ሰቢልላህ ወጥተው እኮ አንዳንዴ አመታት ቆይተው የሚመጡበት ሁኔታ ነበር። ከሰለፎቹ ውስጥም ከትልልቆቹ ውስጥ የተገኘ አለ። ያኔ ልጆቻቸው አድገው ይጠብቋቸዋል፣ ትልቅ ሆነው ይጠብቋቸዋል። እና ይሄ ስለ ራቀና 6 ወር ስላልነካት በቃ ኒካሁ ፈረሰ የሚባል መንግስት የሚያወጣው አዋጅ አይደለም። ከ6 ወር በኋላ expired ያደረገ ወይም ደግሞ ሰላሕያው ያልቃል የሚባለው ነገር አይደለም። ይሄና ምንም አይጎዳም፣ ኒካሁ እንዳለ ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን ከሰዓት አንጻር እዚህ ለማቆም እንገደዳለን። የእናንተውን ጥያቄዎችን የላካችሁልንን ጥያቄዎች ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን አቅርበን የዚህን ሳምንት ማለት ነው እንደተመለከታችሁት እንዳደመጣችሁት ምላሽ ተሰጥቶባቸዋል ማለት ነው። ሌሎች ጥያቄዎች ካሏችሁ ደግሞ በተለመደው የስልክ አድራሻዎቻችን ልትልኩልን ትችላላችሁ። ለዛሬ ግን እዚሁ እናቆማለን። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። ረመዳን ሙባረክ፣ ረመዳን ከሪም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።